የማይቻል የሚመስለው ሁሉ፣ ከባድ መስሎን በሐሳብ ብቻ እንዳይቀር የፈራነው ሁሉ፣ ጓጉተን ጥሩ ደረጃ ላይ ደርሶ ለማየት የምንጥርላቸውም ሁሉ ይቻላል፣ ይሆናል፣ ይሳካል። እኛ ብቻ ጤና እንሆን፣ ህልማችንን በልባችን አኑረን ወደ ፈለግነው፣ ወደ ተመኘነውና ወደ ጓጓንለትም ሁሉ እንደርሳለን። በቀላል ያከፋፈል መንገድ ብልህ የኢንቨስትመንት ተጠቃሚ ሆነን ከአያት ጋር ያሰብነውን እናሳካለን። እርሶም በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል አብዝተው የሚያተርፉባቸው ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ይሁኑ። አያት ለተሳካ ህይወት።
እኛ ካለንበት ሴክተር ስንነሳ ብር invest አድርጉ፣ በ cash አታስቀምጡ። Local investor account ውስጥ ወይም ባንክ ቤት ወደ 1 ቢሊዮን ብር አስቀምጦ ከሆነ አርብ ዕለት 1 ቢሊዮን ብር ነበረው። ሰኞ ዕለት በ30% ቀንሶበት 700 ሚሊዮን ብር ነው። በዚህ ልክ ይወድቆበታል ማለት ነው። እቃ ላይ ሲያስቀምጣ ወይም መሬት ላይ ሲያስቀምጣ በ30% አድጎለታል ማለት ነው። Flat አፓርትመንት፣ duplex አፓርትመንቶችና የንግድ ሱቆችን ይዞ ነው የመጣው። Duplex አፓርትመንት የምንላቸው ሁለት ሁለት floor ለአንድ አባወራ ማለት ነው። በቃ ብር የለኝም ብሎ ማንም ሰው አጠራቀሚ ምናምን የሚል እንዳይኖር ማንም ሰው ከ447 ሺህ ብር ቅድመ ክፍያ ጀምሮ የቤት ባለቤት እንዲሆን አድርጎ አመቻችቶ ይዞ መጥቷል ማለት ነው። ባለ አንድ መኝታ ከባለ አራት መኝታ ያሉትን ደግሞ ሌላ ምንድነው የንግድ ሱቅ። በነገራችን ላይ ግራንድ ሞሉ ብቻውን የሚያርፈው ከ30 ሺህ ካሬ በላይ ነው። ለዲያስፖራ አይቸግረውም። ውስጥ ለውስጥ circulate እያደረገ ገበያውን የሚገበይበት ትልቅ እስከ አራተኛ floor ድረስ ሱቅ የሆነ ማለት ነው። እዚህ አያት ሪል ስቴት ምን ይዞ መጥቷል? እንደዛ አይነት ችግሮች በቃ ብር የለኝም ብሎ ማንም ሰው አጠራቀሚ ምናምን የሚል እንዳይኖር ማንም ሰው ከ447 ሺህ ብር ቅድመ ክፍያ ጀምሮ የቤት ባለቤት እንዲሆን አድርጎ አመቻችቶ ይዞ መጥቷል ማለት ነው። ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ ነው ይዘን የመጣ ነው። ለምሳሌ ባለ አንድ መኝታ ስናይ በ60 ካሬ እና በ70 ካሬ፣ ባለ አንድ መኝታ 60 ካሬ እና 70 ካሬ። ከዚህ ውስጥ ለምሳሌ የሰባውን ካሬ total price ኡን ብናይ ጠቅላላ ዋጋው የሚሆነው 5 ሚሊዮን 597 ሺህ ብር ነው የሚሆነው። ይህ በአጠቃላይ በ3 ዓመት ውስጥ የሚከፍለው total ብሩ ነው። ላይ ውላችን በብር ነው፣ ዋጋ fix ነው የሚሆነው። ይሄ total price ኡ ነው። የባለ አንድ መኝታ የሰባ ካሬ 5 ሚሊዮን 597 ሺህ ብር። So መጀመሪያ ላይ የዚህ የቤቱ ባለቤት ለመሆን floor ሲመርጥ agreement ሲዋዋል የምናስከፍላቸው 8% ኡን ብቻ ነው። 8% ኡ የዚህ ነው 447 ሺህ ብር አካባቢ የሚሆነው ማለት ነው። የሰባው ካሬ። ባለ ሁለት መኝታ የካሬ አማራጮቻችን 72 ካሬ ይኖረናል። እሱም ያው 72ም በእርግጥ ትንሽ ነው ምናምን ሊሉ ይችላሉ። 72 ካሬ ለምሳሌ በመንግስት ቤት ላይ 66 ካሬ ሆኖ የምናውቀው አለ። So 72 ሰፊ ባለ ሁለት መኝታ መሆን ይችላል ማለት ነው። ሌላ 80 ካሬ፣ በ90 ካሬ እንዲሁም ደግሞ በ100 ካሬ location ኣቸውን detail ደውለው ይጠይቁናል። ለምሳሌ ከዚህ ውስጥ እንደ ምሳሌ ስናነሳ የ100 ካሬን ብንወስድ total price ኡ ወደ 7 ሚሊዮን 900 ሺህ ብር አካባቢ ነው፣ የ100 ካሬ ማለት ነው። So የዚህ የቤቱ ባለቤት ለመሆን አንድ ደንበኛ 8% ነው የምናስከፍለው። 8% የቤቱን total price ኡ የ7 ሚሊዮን 900 ሺህ ብር 8% ማለት ነው። Almost ወደ 639 ሺህ ብር፣ 640 ሺህ ብር አካባቢ ይሆናል ማለት ነው። ልክ 8%ኡን ይህን 640 ሺህ ብር ሲከፍል ስንተኛ floor እንደሆነ፣ የት location እንደሆነ፣ የት አካባቢ ከነ floor plan ኡ attach አድርገን ለደንበኛው በውል እናዘጋጅለታለን ማለት ነው። ወደ ባለ ሶስት መኝታ ስንሄድ ባለ ሶስት መኝታ ላይ ግንባታቸው በእርግጥ የተለያዩ level ላይ የደረሱ አሉ። 85%፣ 90% የደረሱ አሉ። ያው እሱን በ107 ካሬ፣ በ110 ካሬ፣ በ115፣ በ138 ካሬ በእነኚህ ባለ ሶስት መኝታ ሁሉም ተጨማሪ ሰራተኛ ክፍል ያላቸው ማለት ነው። ለምሳሌ ከዚህ ውስጥ ከፍተኛው ትልቅ ዋጋ የምንለው ባለ ሶስት መኝታ 138 ካሬ ነው። የሱ total price የሚሆነው 11 ሚሊዮን ብር ነው። 11 ሚሊዮን ብር ነው። ያው ግንባታቸው ከፍ ያሉና ዝቅተኛ ላይ ያሉ አሉ። ያው ከደረሱበት በሚለው ነው። ለምሳሌ ግንባታቸው ዝቅተኛ ያሉ ቦታዎች ላይ የዚህ ባለ ሶስት መኝታ total price ኡ 11 ሚሊዮን ብር ነው ይሻለው የባለ ሶስት መኝታ ማለት ነው። የዚህ 8% ወደ 885 ሺህ ብር አካባቢ ይሆናል። Still ባለ ሶስት መኝታ 1 ሚሊዮን ብር ባልሞላ ብር ነው invest እያደረጉ ያሉት። ነገ ብር ይጨምራል፣ ዶላር ይጨምራል የሚባል ነገር የለም። ዋጋቸው fix ነው። ሌላኛው ባለ አራት መኝታ፣ ባለ አራት መኝታ እንዲሁም ደግሞ ቅድም መግቢያ ላይ እንዳልኩሽ duplex አፓርትመንት የሚባል አለ፣ ቪላ type አፓርትመንት የሚባለው ማለት ነው። በ145 ካሬ ይዘነው መተናል። እሱም maybe የተወሰኑ ቤቶች ናቸው የሚቀሩት፣ ሁለት floor ለአንድ ሰው ማለት ነው። ባለ አራት መኝታ ሌላኛው 150 ካሬ ነው። ለምሳሌ እዚህ 150 ካሬ Total price ኡ የሚሆነው ወደ 12 ሚሊዮን ብር ነው። 11.9 አካባቢ 12 ሚሊዮን ብር ብለን እንያዘው። የሱ የቤቱ ባለቤት ለመሆን ሰው መሆን ለሚፈልግ ሰው 8% ነው የሚከፍለው። 8%ቱ የሱ የ12 ሚሊዮን 8% still እሱም ወደ 900 ምናምን ሺህ ብር አካባቢ ነው። አሁንም 1 ሚሊዮን ብር ባልሞላ ይሆን ማንኛውም ሰው invest አድርጎ የቤቱ ባለቤት መሆን ይችላል ማለት ነው። ቅድም ላይ ምንድነው 1 ሚሊዮን ብር ይዤ ምን ያደርግልኛል? ቀጣይ አጠራቀሚ ከ2 ዓመት ከ3 ዓመት በኋላ 3 ሚሊዮን 4 ሚሊዮን ሲሆንልኝ መሬት ገዛለሁ ለሚሉ ሰው አያት ለነኚህ ጥሩ እድሎችን ይዞ መጥቷል ማለት ነው። ከ447 ሺህ ብር maximum 1 ሚሊዮን ብር ነው። ያው ማን ከፍ አድርገው መክፈል ይችላሉ። አሁን ላይ ያለን ዋጋ ምናልባት እንደ real estate በጣም ቅናሽ በሆነ ዋጋ ነው እየሸጠ ያለው። በጣም ብዙ real estate customer ኦችን ብቻ ሳይሆን real estate developer ኦችንም እያነጋገረ ያለው፣ እያጠያየቀ ያለው። ለምን ይህን የሚያክል አንጋፋ ነው፣ ፈርቀዳጅ ነው። በዚህ price ለምንድን ነው የሚሸጠው? Still ባለ 3 መኝታ ባለ 4 መኝታ ሆኖ በ1 ሚሊዮን ብር ባልሞላ ነው ቅድመ ክፍያው። Company ው በጣም አቅም አለው። ከዚህ በፊት ከነበረው በሚሸጥበት ዋጋ almost ወደ 45% ነው ቅናሽ አድርገው ይሸጣሉ። ከ45% በላይ። ለምሳሌ 150 ካሬ ምናምን 20 ምናምን ሚሊዮን ነበረ። አሁን 12 ያውቁታል በሚዲያ ላይ ምናምን ወዘተ ስለ አያት ብዙ ልምድ ያላቸው ሰዎች ይኖራሉ። እና ይህን የሚያክል አንጋፋ የሆነ real estate በእነዚህ ዋጋዎች መኖሪያ አፓርትመንቶችን ለሁሉም ከዝቅተኛ የገቢ ምንጭ እስከ ከፍተኛ የገቢ ምንጭ ያላቸው means በመካከለኛ level ያሉ፣ በ high quality level ያሉ ሰዎች፣ ማንም ሰው ቤት የመግዛት ፍላጎት ያለው ሰው invest ማድረግ እንዲችል አድርገን ነው ማለት ነው ይዘን የመጣን። አያት ግራንድ ሞል የሚባለው almost ከ1 ዓመት ከ6 ወር በኋላ ይረከባል። ግንባታው 85 90% ደርሷል። ልስን ላይ ነው ያለው አብዛኛው፣ ይሄ ትልቁ ማለት ነው። እሱ ጋር በነገራችን ላይ በጣም ብዙ የሚሸጡ ሱቆች አሉ። በዛውም ሱቅ ለሚፈልግ ሰው ግራንድ ሞል ነው። እዛ ውስጥ ምንም ላይመስላቸው ይችላል፣ ግን ወደፊት እንደ ቅርስ ነው። Wow፣ እዚህ ላይ እኮ ሱቅ ቢኖር አይኖረው ከሚሉ አሁን ላይ ከ27 ካሬ ጀምሮ የንግድ ሱቆችን ይዘን መተናል ማለት ነው። ስለዚህ ማስረከቢያ ጊዜያችን ከ1 ዓመት ከ6 ወር እስከ 3 ዓመት ድረስ የሚረከቡ site ኦችን ይዘን የመጣ ነው ማለት ነው። ማንኛውም ደንበኛ በ confidence recommend የምናደርገው site ነው። አንደኛው ውላችን ያለምንም እንትን በብር ነው። ይህ እስከዛሬ የነበረው ዶላር መጨመር መቀነስ ጥያቄ ውስጥ የለም፣ ምን ውስጥም አይገባም። ሁለተኛ አሁን ይሄ በተለይ ሲኤምሲ ሚካኤል ጀርባ ያለው site ግንባታው 85% ደርሷል። ቅድመ ክፍያ 15% ነው የሚያስከፍለው። 85 90% ለደረሰ ግንባታ 15% ቅድመ ክፍያ የማይገኝ chance ነው። ሮጠን ለደንበኞች recommend የምናደርገው site ነው ማለት ነው። በብር መሸጡ ለየት ያደርገዋል። ቅናሽ በሆነ ዋጋ መሸጡ። ሶስተኛ በጣም trusted company ነው። በጣም ከሁሉም ሪል ስቴቶች ፈርቀዳጅ ነው፣ ታዋቂ ነው፣ organized ነው፣ አቅም አለው። ስለዚህ በጣም ማንም ደንበኛ የዓለም ቤት የመግዛት ፍላጎት ያለው ሰው ምንም ወደኋላ ሳይል የሚገዛበት ወቅት ነው። ነገ ዋጋ ይቀየራል አይቀየርም ወይ አናውቅም። የሚያስፈራን እሱ ነው። በዚህ ሁኔታ ላይቀጥል ይችላል። ምክንያቱም 85% ደርሶ በካሬ በዚህ ባለ 3 መኝታ በ8 ሚሊዮን ብር መሸጥ ማለት አናውቅም። ነገ በ20 ሚሊዮን ብር የሚሸጥ ቤት ነው በ8 ሚሊዮን ብር እየተሸጠ ያለውና እነኚህ ነገሮች ለየት ያደርጉናል ማለት ነው።